ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ክቡራንና ክቡራን የሀሩን ቲዩብ ታዳሚያን፣ ነቢይ ነኝ በሚል በሐሰት የሚያጭበረብረውን እንዲሁም ደግሞ ህገ መንግስታዊ ጥሰት የሚፈጽመውን እዩ ጩፋን አስመልክቶ ክፍል 2 ልዩ ዝግጅት ይዤላችሁ ቀርቤያለሁ። በክፍል 1 ፕሮግራማችን ላይ እዩ ጩፋ በወታደራዊ አጀብ የሚፈጽማቸውን ሴራዎች ማቅረባችን ይታወቃል። ይህን ተከትሎ በርካቶች ሀሳብና አስተያየታቸውን እየሰጡ በማህበራዊ ድረገጾችም ላይ መነጋገሪያ ሆኗል። እነሆ በክፍል 2 በምስል ጭምር ብቅ ብያለሁ። በነገራችን ላይ ይህን ያደረግኩበት ምክንያት አንዳንድ የእዩ ጩፋ ተከታይ ነን የሚሉ ግለሰቦች በማህበራዊ ድረገጽ በፌስቡክም ከኛ ጋር ጦርነት ውስጥ ለመግባት ታስባሉ ወይ በሚል የማስፈራራት ሙከራም ጭምር አድርገዋልና ለምሰራው ፕሮግራም ደግሞ ኃላፊነት የምወስድና የሚሰማኝ በመሆኑ ይህንንም ደግሞ የማልፈራበት ጉዳይ መሆኑንም ለማሳወቅ ጭምር ነው። እንደዚህ በፊት ለፊት እየተያየን እንድነጋገር የተለያዩ መረጃዎችና ማስረጃዎችን ወደ እናንተ ለማቅረብ የፈለግኩት። እንግዲህ እዩ ጩፋን አስመልክቶ እየፈጸማቸው ያሉትን ህገወጥ ተግባራት ከህገ መንግስቱ የሚጣረሱ ጉዳዮችን ዛሬም እንደዚሁ እናያለን። አብራችሁን ሁኑ። እንግዲህ እዩ ጩፋን በምንመለከትበት ጊዜ በተለያዩ ጉዳዮች ላይ የሚያንጸባርቃቸውን ሀሳቦች በምናይበት ጊዜ ለመንግስት መንግስት እኔን ካልያዘ አይሆንለትም ወይም ደግሞ እኔ ራሴ እንደ መንግስት የመሆን ፍላጎት አለኝ የሚል መንፈስ የሚያንጸባርቁ ተግባራቶችን በሰፊው ሲያንጸባርቅ እናያለን። ይህም በተለያየ ጊዜ በተለይ የመንግስት አካላቶች እኔ ከሌለው ሀገር ትፈርሳለች፣ ሀገር ትናጣለች፣ እኔ በመኖሬ ነው ሀገር ሰላም የሆነው የሚል ይዘት ያለው መልእክት ያስተላልፋል። ራሱንም እንደ ባለስልጣን አድርጎ የማቅረብና ለመንግስቱ መረጋጋትም ሆነ ለስርዓቱ መኖር እኔ ከሌለሁበት ይቺ ሀገር ትፈርሳለች፣ እኔን በተዘዋዋሪ ደግሞ እኔን ተንከባከቡኝ፣ እኔን ጠብቁኝ የሚል መልእክት በተዘዋዋሪ ሲያስተላልፍ ቆይቷል። ከነዚህ መካከል በመንግስቱ በለጠ አማካኝነት የሰራው ድራማ በዋነኛነት የሚጠቀስ ነው። በዕለቱም አገሪቱን እንደ ሶሪያ እናፈርሳታለን የሚል ይዘት ያለው መልእክት በማስተላለፍ አንተ በመኖርህ ግን ይህ ሳይሳካላቸው ቀረ የሚል መልእክት እንዲተላለፍ ተደርጓል። ይህ ማለት እኔ ከሌለው ሀገሪቱ ትፈርሳለች፣ መንግስት ነኝ ወይም ደግሞ ለመንግስት አስፈልገዋለሁ የሚል መልእክት እንዲተላለፍ ነው የተፈለገው። እስኪ አብረን
አንተን ልገል፣ አንተን ልገል፣ አዎ።
እኔን ለመግደል? ማን ነው የላከው?
ዋናው ነው የላከኝ።
ዋናው አለቃ።
አዎ፣ ዛሬ መሞቻዬ ነበር። ኢትዮጵያን ልንበጠብጥ መተን ከለከልከን። እንደ ሶሪያ ልንበታትናት ነበር። አንተ ነህ አሁን የከለከልከን።
እኔ ነኝ የከለከልኩ።
ሰላም ከለከልከን።
ና ና፣ ወደ እኔ ና ና ና፣ ፍጠን፣ ና ና።
የማይጠበቅ ነው። ይህም ሆኖ ጉዳዩ ከመንፈሳዊነት ጋር የተያያዘ ብቻ ሳይሆን በጣም በሚያስገርም መልኩ በአንድ ቦታ ላይ የሰራው ድራማም ይሁን ወይም ደግሞ እነዚህ ወታደሮችና ፖሊሶች አስበውትም ይሁን ሳያስቡት በወታደሮችና በፖሊሶች ስነ ልቦና ላይ ራሱ ከፍተኛ ጦርነት መክፈትና እኔ ከሌለው እናንተ ወታደሮችና ፖሊሶች አበቃላችሁ፣ የግል ኑሯችሁና ሕይወታችሁ እንዲስተካከል ከፈለጋችሁ እኔ ጋር መምጣት አለባችሁ በሚል ወታደሮችንና ፖሊሶችን በሱ ስር ለማድረግም የተለያዩ ድራማዎችን በመፍጠር ሰርቷል። በአንድ መድረክ ላይ በሚገርም መልኩ ከመከላከያ የመከላከያ ልብስ የለበሰ ሰው፣ ከዚህ በተጨማሪ የፖሊስ ልብስ የለበሰ ሰው፣ እንዲሁም ደግሞ የልዩ ኃይል የፌዴራል አባላትም የለበሰ ሰው መጥተው ምስክርነት እንዲሰጡና የግል ኑሯቸው ህይወታቸው እንደሚያስተካክልላቸው ወይም እንዳስተካክልላቸው ህዝብ በተሰበሰበበት በተለያየ ቦታ ላይ ቆመው ይናገራሉ። እስኪ እናያቸው።
ቦታ ነው ያሉት።
ሌላ ቦታ የሉም። ቤት ውስጥ አምስት ከኔ ጋር አምስት ናቸው።
አምስት ምንድን ነው? አምስት ናችሁ።
አዎ።
ለሚቀጥሉ ለአራቱ መሪ አደርጋለሁ አለ።
አሜን።
መሪ ይሆናል ይለኛል እግዚአብሔር።
አሜን።
አንደኛው ስም ደነቀ ነው።
እኔ ነኝ።
የጌታ መንፈስ ይናገረኛል። ልብህን ጠላት ሲያስፈራራ አየሁ።
እውነት ነው።
ቤተሰቡ እንዲበተን ልጆቹ ምናምንት እንዲሆኑ እያንዳንዳቸው ስም ተይዞ በሚገርም ሁኔታ ተደግሞ አየው። አዳማ ታምናለህ?
በደንብ።
በደንብ ሆኖልሃል።
አሜን።
ክብር ወደ ሌላ ክብር ወስዳለሁ።
አሜን።
እግዚአብሔር አንተን ለብዙ ሕዝብ መሪ ሲያደርግ አየሁ።
አሜን።
ጥቂቱ ሕዝብን ካንተ ጋር በስ ረስቶ ጨበጠ ከብዙ በልጦ ዓላማ ይዞ የሚያስፈራ ያንተ ሰራዊት ጠላትን ሁሉ እያሸነፈ ባንተ መሪነት ቀንና ሌሊት።
እንግዲህ እዚህ ላይ እንደምትመለከቱት የፌዴራል ፖሊስ አለ፣ የልዩ ኃይል አለ። ከዚህ በተጨማሪም የፖሊስ አልባሳት የለበሱ ሰዎች አሉ። እንግዲህ ይህ የሚያሳየው ምንድን ነው? በተለያዩ ቦታዎችና አካባቢዎች ያሉ የመንግስት ወታደሮች ችግር እንኳ ቢኖርባቸው ዩኒፎርማቸውን ሳይለብሱ እንደ ማንኛውም ሰው ነው በዚህ ቦታ ላይ ሊገኙና ሃይማኖታዊ፣ መንፈሳዊ ጉዳዮችን ሊከታተሉ የሚገባቸው። ነገር ግን ከነ ዩኒፎርማቸው ይህንን ተግባር እንዲከታተሉ የተደረገበት ምክንያት ምንድን ነው የሚለውን በምናይበት ጊዜ ወታደሩንም ሆነ ፖሊሱን ከግላዊ ሕይወታችሁ ጋር የተያያዘውን ነገር እኔ ችግራችሁን እቀርፋለሁ በሚል የራሱን ወታደር የማደራጀት ስራ ነው እየሰራ ያለው ማለት እንችላለን። በሚገርም መልኩ ይህንን ካሳየ በኋላ በመንግስቱ በለጠ አማካኝነት የተሰራው እዚሁ እዩ ጩፋ በዩቲዩብ ቻናሉ ከለቀቀው ቪዲዮ ላይ መጨረሻ እንዲገባ የተደረገው ቪዲዮ ደግሞ በምናይበት ጊዜ አገሪቱ እኔ ከሌለው ትበጣበጣለች፣ አንተ በመኖርህ ነው ችግር ያልተፈጠረው የሚል ይዘት ያለው መልእክት ነው እንዲተላለፍ የተደረገው።
አሁን አንተን ልገል፣ አንተን ልገል።
አመጣ ይሄንን? እኔን ለመግደል?
አዎ።
ማን ነው የላከው?
ዋናው ነው የላከኝ።
ዋናው አለቃ።
አዎ፣ ዛሬ መሞቻዬ ነበር። ኢትዮጵያን ልንበጠብጥ መተን ከለከልከን።
ይህ ከሆነ በኋላ ግን በሚገርም መልኩ መንግስቱ በለጠ ራሱ ጉዳዩን ወደ ሚዲያ በመምጣት የ24 ደቂቃ የፈጀ ቪዲዮ በመልቀቅ እውነትነቱን በዚህ መልኩ አሳየ። ከዛ መካከል ከዚህ በፊትም ቪዲዮን ስላየን ትንሽ ነው ቀንጭቤ የማሳያችሁ።
ጥርጣሬዎች በመንግስት በኩልም ስላሉ መሳሪያ ጋር በተያያዘ ሽጉጥ በተለይ ሁለት ጊዜ ተይዞብናል። ሁለት ሽጉጥ ተይዞብን ሁለት ሁለት ጊዜ አንዴ 60 አንዴ 40 ሺህ ብር ከፍለናል። ስለዚህ መንግስትም ፖሊሶችም አንዳንድ ቦታ ላይ የመፈተሽ ነገር ስላለ ለማስፈራራት ነው። ራሱን ትልቅ ነቢይ እንደሆነና ለዚች ሀገር እሱ ትልቅ ነቢይ እንደሆነ ሰዎች እንዲረዱ የሚያደርገው ነገር ነው። በቃ ተራ ማጭበርበር ነው።
መንግስቱ በለጠ ይህንን ካደረገ በኋላ በጣም በሚገርም መልኩ በልዩ ኃይል በለበሱ ሰዎች እንዲደበደብ ተደርጎ ምስክርነት እንዲሰጥ በድጋሚ ተደርጓል። ይህ ከሆነ በኋላ መንግስቱ በለጠ ድብደባ እንደተፈጸመበትና ይህንን ነገር ለምን አደረክ በሚል በመከላከያ በለበሱ ሰዎች ድብደባ እንደተፈጸመበት ራሱ በስልክ በሰጠው ቃለ መጠይቅ ይህንኑ አረጋግጧል። እንዲህ በማለት።
እግዚአብሔር ምስክሬ ነው። በቦክስ ፊት ለፊቴ ላይ መጥቶኛል። የወላይታ ዞን ፖሊስ አዛዡ ምስክር ነው። ምክክሉ እዛ ጋር የእሱ ምክክል አለ። ማቴዎስ ሶረቶ የሚባል መርማሪ አለ። እዛ ብዙ ሰዎች እያሉ ነው እዛ ቦታ ላይ የረገጠኝ። እሱ እንደዚህ ተናገር ብሎኝ እነሱ ናቸው እንደዚህ ያደረጉ። ተደብድቤ ያለው በል ራሱ እያስደበደበኝ። እግዚአብሔር ምስክሬ ነው። በቦክስ ፊት ለፊቴ ላይ መጥቶኛል። የወላይታ ዞን ፖሊስ አዛዡ ምስክር ነው። ምክክሉ እዛ ጋር የእሱ ምክክል አለ። ማቴዎስ ሶረቶ የሚባል መርማሪ አለ። እዛ ብዙ ሰዎች እያሉ ነው እዛ ቦታ ላይ የረገጠኝ። የእሱ ጋር በሽታው እንደፈለጉ ነው እንትን ያደርጉ እና እኔ መከላከያዎች አልላቸውም፣ እነዚህ የህጋዊ ሰዎች አልላቸውም። ግን ሙሉ በሙሉ የህግ ልብስ ነው የለበሱት። ወላይተኛ ነው የሚያወሩት። ሁሉም ወላይተኛ ቋንቋ ነው በአቀላጥፎ የሚያወሩት እና እንዴት እንደተሰበሰቡ እንግዲህ መከላከያ ከብሔር ብሔር ተዋጽኦ ነው እኔ ሳውቀው። እነዚህ ግን የእኛ ቋንቋ ነው የሚናገሩት። አንተ የእኛ ሰው ላይ የእኛ ነቢይ ባይሆን እንኳ ምን አባት አገባ? የእኛ ሰው አይደለም ሰው መጥቶ ለሱ እሱ ከፍ ባለው ለምንድን ነው አንተ የሚጠነው? እኛ እኮ ቤተ መንግስት ልናስገባ ነበር አዋረድከን እያሉ እነዚህ ሲመቱ እንኳን እኛ ቤተ መንግስት እዩ ልናስገባ ነበር እና እንደዛ ያሉ ነው የደበደቡኝና ምንም አይነት የእግዚአብሔር ኃይል የሌለው ተራ ዱርዬ ነው። አስደበድቦኛል። ስጋዬ ነው የተጎዳው። ሰርቼ እንኳን እንዳልበላ።
እንግዲህ በሚያስደነግጥ መልኩ መከላከያ የፖሊስ አባላት ልብሱ በራሱ ክብር አለው። እነዚህ የመከላከያ ኃይል አባላት ሁሉንም ማህበረሰብ በእኩልነት እንዲያገለግሉ ነው ቃል ገብተው ህዝባዊ አገልግሎት ለመስጠት ይህንን ዩኒፎርም እንዲለብሱ የተደረገው። በጣም በሚያስደነግጥ መልኩ ግን ህጉን በቪዲዮ ላይ እንደምትመለከቱት ህጉን በሚጥስ መልኩ እነዚህ የፖሊስ መጀመሪያ የፖሊሶቹን ከዚያ በኋላ ደግሞ ወታደሮችን በመሰብሰብ አንድ ላይ በማድረግ የሚሰራው ስራ እኔ የኢየሱስ ወታደር ነኝ በማለት እነዚህ ሰዎች ይናገራሉ። እዚህ ላይ በቪዲዮ ላይ እንደምትመለከቱት በጣም በርካታ መሳሪያ ጭምር ይዘው የኢየሱስ ወታደር ነኝ የሚለውን መዝሙር እንደውም አንድ ቦታ ላይ የኢየሱስ ኮማንደር ነኝም ያስብላችኋል። ታዛዥነታቸው ለሱ መሆኑን በሚያሳይ መልኩ በዚህ መልኩ መታየቱን እስኪ አብረን ነው።
አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ? ጩኸትን ሰምቶ ምስኪን ድሆችን ዘይት የሚቀብ ወታደር ነኝ። ጠላትን ሁሉ እያሸነፈ
ኦ ሃሌሉያ፣ ኦ ሃሌሉያ። ኢየሱስ ኮማንደር ነኝ።
ሃሌሉያ።
ኢየሱስ ኮማንደር ነኝ፣ እዋጋለሁ።
እንግዲህ ቀደም ሲል በቪዲዮ ላይ እንዳያችሁት በጣም የሚያስደነግጥ ነው። ይህ በአንድ ሀገር ወታደር ተጠሪነቱ ለመንግስት ሆኖ ህዝብን የሚያገለግል፣ በእኩልነት ሚዛናዊ በሆነ መልኩ ሁሉንም ማህበረሰብ ማገልገል እያለበት በጣም በሚዘገንን መልኩ ወታደሮች መሳሪያ ጭምር ይዘው እኛ የኢየሱስ ወታደር ነን ይላሉ። እስኪ ይህንን በሌላ አርገን በዚች ሀገር ላይ ቢፈጸም ምን ሊፈጸም ይችላል? ለምሳሌ እንበል አንድ የሙስሊም የሃይማኖት መሪ ወይም ሰባኪ ወታደሮችን በዚህ መልኩ መስጊድ ላይ ደርድሮ እኛ የአላህ ወታደር ነን ወይም ደግሞ የነቢዩ መሐመድ ወታደር ነኝ ብለው ቢሉ ምን ሊፈጸም ይችል ነበር? በህዝብ ላይ ምን አይነት ሽብር ነበር? አሸባሪዎች፣ የመንግስት አሸባሪዎች፣ ፖሊሶች እንደዚህ ብለው ጅሃድ አወጁብን የሚል ነገር በተለያዩ ሚዲያዎች እንደሚነገር social media ውም አጀንዳው ይኸው ብቻ ሊሆን እንደሚችል ይገመታል። በሌላም በኩል በኦርቶዶክስም ተመሳሳይ አይነት ነገር ቢፈጸም ይኸው እንደሚፈጸም ምንም ጥርጥር የለውም። ግን ይህ ለምን? በነገራችን ላይ በጣም ደስ በሚል መልኩ ይህንን የኢዩ ጩፋን ተግባር እያወገዙት ያሉት በቀዳሚነት ፕሮቴስታንቶችም ኦርቶዶክሶችም ሁሉም እያወገዘው ነው። አሁን አሁን እንደምንሰማው ደግሞ የተለያዩ ሚዲያዎች፣ ዋልታን የመሰሉ ሚዲያዎችም ጉዳዩን በማስመልከት አጀንዳውን በመያዝ የተለያዩ ፕሮግራሞችን ለመስራት ቃለመጠይቅ እያደረጉ ዘጋቢ ምርመራ ያለው ስራ እየሰሩ መሆኑን እየሰማን ነው። በዚህ ላይ የመከላከያ ሚኒስቴርም የክልሉ ፖሊስም የክልሉ መስተዳደርም ተጠያቂነት አለበት። በዚህ መልኩ አንድን በተለይ በተደጋጋሚ ጊዜ ማጭበርበር ስራን የሰራ ግለሰብን በዚህ መልኩ ይህ ማድረጉ ተገቢና ትክክል ያልሆነ ስራ ነው እየተሰራ ያለው። በነገራችን ላይ ብዙዎች ለእሱ ምስክርነታቸውን የሰጡ ሰዎች ራሱ ይቅርታ እየጠየቁና ሰውየው ስህተተኛ መሆኑን እያጋለጡ ነው። ከገንዘብ ዝውውር ጋር በተለያየም የተለያዩ ማጭበርበሮችን እየሰራ መሆኑን እየታወቀ ነው። ይህ ግለሰብ ከዚህ አልፎ ራሱ የተለያዩ ሰዎችን የሙስሊም ልብስ በማልበስ፣ ሙስሊሞችን አውሬ የሚል ስያሜ በመስጠት የተለያዩ ስራዎችን እየሰራ ይገኛል ማለት ነው። እንግዲህ የሚፈጸሙ ስህተቶችን በምናይበት ጊዜ ከህገ መንግስት አንጻር ህገ መንግስቱን የሚንጣረስ፣ የፖሊሶችን መከላከያዎችን በዚህ አይነት መልኩ የራሱ ጠበቃ የራሱ ወታደር በማድረግ ራሱን እንደ ንጉስ የማየት ተግባርም እናይበታለን። እንደ አለሁ አለሁ የማለት፣ እኔ መንግስት ነኝ የማለት አይነት ስሜት እንዳለበት የሚያሳይ ነው። ስለዚህ መንግስት በተለያዩ ቦታዎች ላይ ትንንሽ መንግስታት እየሆኑ የተለያዩ ሴራዎችን እየሰሩ ያሉ ግለሰቦች እየተበራከቱ ነው። የተለያዩ ማጭበርበሮች እየተፈጸሙ ነው። የዚህ አይነት ተግባራቶችን መንግስት በአስቸኳይ ማስቆምና በእንደዚህ ያሉ ግለሰቦችም ላይ የማጣራት ስራ ወስዶ ህግን የማስከበር ተግባር ሊፈጸም ይገባል ማለት ነው። እንግዲህ የተለያዩ በመከላከያና በፖሊስ አካላት የሚያጠፉትን ጥፋት አስመልክቶ የተለያየ የህግ አንቀጾች ምን ይላሉ የሚለውን ለማየት ሞክሬ ነበር። በእነዚህም ላይ እንደተረዳሁት የመከላከያ የፖሊስ ልብስን ለብሶ ወይም ደግሞ እነዚህን መሳሪያዎች በመጠቀም ባልተመደቡበት ቦታ መገኘት መሰል ተግባራቶችን መፈጸም በፍጹም የተከለከለ ተግባር መሆኑን ነው ለማወቅና ለመረዳት የቻልኩት። ማንኛውም ፖሊስ፣ ማንኛውም ወታደር የራሱን እምነት መተግበር ይችላል። ነገር ግን ዩኒፎርምን ለብሶ በእንደዚህ በአጀብ መልኩ ወታደራዊ ሰላምታን እያቀረበ፣ ይህ ወታደራዊ ሰላምታ፣ ይህ የክብር ሰላምታ ራሱ የሚቀርብበት ቦታ ማን ለማን ይህንን ሰላምታ ማቅረብ እንዳለበት ጭምር በህግ ተደንግጎ እያለ በጣም በሚያስደነግጥ መልኩ ለአንድ የእምነት ተቋም ወይም ደግሞ ለአንድ የእምነት መሪ ነኝ ለሚል ሰው በእንደዚህ ያለ ደረጃ ወርዶ ይህ ተግባር መፈጸሙ በጣም አስነዋሪ ተግባር ስለሆነ ይህ ተግባር ሊወገዝ የሚገባው፣ በአስቸኳይ መንግስት እርምጃ ሊወስድና በሀገሪቱ ላይ የህግ የበላይነት የሚከበርበት መሆኑን በአጭር ጊዜ ውስጥ እንደሚያሳየን ተስፋ እናደርጋለን። ይህንን ቪዲዮ share፣ post በማድረግ ጉዳዩን ለሚመለከታቸው የመንግስት አካላት እንዲደርስ የማድረግ ደግሞ የሁላችን ኃላፊነት ነው ላለው ፕሮግራሙን አዘጋጅቼ ያቀረብኩላችሁ አብዱራሂም አህመድ ነበርኩኝ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሆንላችሁ።